ዛሬ አንጀቴን በጥሰሽ ከሆዴ ወጣሽ።
ካደረገው ነገር አንጻር ሲታይ ይሄ ምንም ማለት አይደለም።
እኔ ምንም ማለት አሁን ማለት ማድረጌን አንቺ ስትነግሪኝ ብቻ ነው።
ኧረ እባክህ ተው እንጂ።
እሺ? ደግሞ አንቺ በሆድሽ ስላልሽና ስላልተወሰድሽው ትሰሚኛለሽ? ከዚህ በኋላ እንዲህ አይነት ንግግር ብትናገሪ
ስማ፣ መስማት ስለፈለክና ስላልፈለክ አይደለም የምነግርህ፣ የግድ መሆን ስላለበት። እንዲሁም ልንገርህ፣ መስማት አይደል ያስጠላህ? አድርጌው አሳየዋለሁ። ምን ልትሆን ነው? ምን ልትሆን ነው? ና ግደለኝ፣ ምታኛ፣ ምታኝ።
ስሜታዊ
ይህ እዛ ራስህን እዚህ እየደነፋ ያለ
እሺ፣ እቺ ህፃን ልጅ ለመውለድ ስንት ስለት አልገባም። እኔ በልጄ ላይ መብት
አንተ ደግሞ ምን ቤት ነህና ነው በእኔ ልጅ ላይ መወሰን መብት ያለህ? ቢኖርህም ደግሞ ችግር የለውም። ህጉ ስለሚፈቅድልኝ በራሴ ምስክርነት ብቻ ሄጄ ጨርሳለሁ።
እገልሻለሁ።
በላ ግደል።
የኔ ሚስት የባቤ እናት እሺ።
ጭራሽ ደግሞ ነውሬን ሁሉ ችዬ በተሸከምኩኝ ነው እንደዚህ የምትለኝ?
ዝም በይ፣ ልጆቹ እንዳይሰሙ ጸጥ
አልልም አልልም፣ እጮኻለሁ እጮኻለሁ እጮኻለሁ። ይህንን ሁሉ ነገር ካረከኝ በኋላ
ኩራባቸው እባክህ እባክህ
ከዚህ ሁሉ ልመና በኋላ እንኳ ተስፋ አትቆርጭም?
አልቆርጥም ኩራባቸው፣ መቁረጥ አስናቀ። ስጋዬን ዘልዝሎ ነው የሚያሰጣኝ። እባክህ አስመልጠኝ ኩራባቸው፣ እባክህ።
ስሚ፣ ሁለታችንም ካልሞትን በስተቀር የማናመልጥበት ወጥመድ ውስጥ ገብተናል። ማምለጥ ብሎ ነገር አይታሰብም። አሜን ብሎ መገዛት ብቻ። አቅም አግኝቼ ነፃ ላወጣሽ ቀርቶ እኔ ራሴ ነፃ የሚያወጣኝ ሰው የምፈልግ ከአንቺ የባስኩ ባሪያ ነኝ። ሺህ ጊዜ ባስብና ብመኝ አንድም ቀን ልረዳሽ ቀርቶ አርፈሽ ተቀመጭ እኮ አልኩሽ። ልረዳሽ አልችልም። አይገባሽም?
ግደለኝ እባክህን፣ አስመልጠኝ፣ ግደለኝ እባክህን።
አልገባህም። ይኸው፣ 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 ኮንትሮባንዲስት ለመሆን እንደ ጉምሩክ ኃላፊ ነው ማሰብ ያለብን፣ እንደ ኮንትሮባንዲስት አይደለም። ጅብ እ? ንገረኝ እስኪ የኮንትሮባንድ ስማን የምልህ የጉምሩክ ኃላፊ ምንድን ነው የሚያስደስተው? እስኪ ንገረኝ፣ አንተ ስታውቀው ምን ይመስላል? የጉምሩክ ኃላፊን የሚያስደስተው ሚስቱን ያገባት ቀን ድንግል መሆኗ ወይም ደግሞ ልጁ አንደኛ ሆኖ ማለፉ አይደለም፣ ወይም ደግሞ ስልጣን ማግኘቱ ወይም ደሞዝ መጨመሩ አይደለም። የሚያስደስተው ነገር ቢኖር የኮንትሮባንድ ዕቃ ሲይዝ ነው።
ስለዚህ በትልቅ ካርቶን በትልቅ መኪና ዋጋው ትንሽ የሆነ ዕቃ ታስጨብጠውና በትንሽ መኪና በትንሽ ካርቶን ዋጋው ትልቅ የሆነ ነገር ታሳልፋለህ። ኩራ።
አቤት አለቃ። ኩራባቸው ፍልፍሉ።
ሜቴ፣ የሰማሁልሽ መስሎሻል። ልጅ ነሽና ነገር ስለማይገባሽ በተረት ልንገርሽ። ተረት ተረት፣ አንድ ሀገር አስናቀ አሸብር የሚባል ሰው ይኖር ነበር። አስናቀ አሸብር። አሸብር የአባቴ ስም አወቀ። እኔ ግን አባቴንም አላቅ ፍትህንም አላቅ። ለነገሩ ሁለቱንም ለማወቅ ያሳደገኝ አጎቴ የሰጠኝ ትምህርት ይበቃኛል። እንዴት የመሰለ ሰይጣን እሳት የሆነ ኮንትሮባንዲስት፣ ለሰው ችግር ከች የሚል ፈጥኖ ደራሽ አራጣ አበዳሪ። አጎቴ ገንዘብ ያዝ፣ ቂምም ያዝ፣ ገንዘብም ቂምም። ስለዚህ ሁለተኛ እኔ ሳልበቃ፣ እኔ ሳልፈት፣ እኔ ልሁን ሳይል ሰው ጋር መሄድ፣ ሰው ማግኘት፣ ሰው መጠየቅ አይደለም፣ ፊትሽን በመስታወት ብቻ ነው። ፊትሽንም በመስታወት። ፊትሽን ስታዪው እኔ ስፈቅድ ነዋ። ለምን እንደሆነ እንጃ። በእናንተ አማርኛ
ቢንዬ እባክህ ንገረን፣ እባክህ እባክህ እባክህ። እንደዚህ ተጨንቀህ እያየን ምን እንደሆንክ እንኳን ሳትነግረን እንዴ! ማለት እንዴት ልንረጋጋ እንችላለን? አንችልም።
አስናቀ
እና አቶ መስፍን አንዳንድ እግሬን ይዘው በተለያየ አቅጣጫ እየጎተቱ ሊገነጣጥሉ።
እንዴት ማለት?
አስናቀ ህጋዊ ባልሆነ መንገድ መስፍንን ከጨዋታ ውጭ እንዳደረገው ይፈልጋል። ያኛው ደግሞ ትክክለኛውን ነገር ማድረግ ነው ያለብን እያለ በተለየ አቅጣጫ ይጎትተኛል።
እንዴ ታዲያ ትክክል ይሆናል ብለህ ያመንክበትን ነገር አድርጋ።
አትሳሳች ሊያየ፣ አትሳሳች። የሰው ልጅ ሁልጊዜም ትክክል ነው ብሎ ያመነበትን ነገር እያደረገ መኖር ላይሳካለት ይችላል። ወዶም ይሁን ተገዶ የማያምንበትን ወይም የሚጠላውን ነገር ለማድረግ ሊገደድ ይችላል።
አይ እንዴት ይሆናል? ማለት ጥሩ ያልሆነን ነገር እኮ ማድረግ በጣም ማለት ብዙሃኑን ሊጎዳ ስለሚችል እኮ።
ስለዚህ ማድረግ የለብህም ብትይ
አዎ።
ብዙ አስቀያሚ ነገሮችን እያደረግኩ ይመስላል።
ኧረ ግን እኮ ቢኒዬ በፍጹም
ግን በዚህ እንደዚህ ቅጡ ቅጥ አምባሩን ባጣ ነገር ውስጥ ሆኜ ጸዲ እንደገና ውጭ ሀገር መሄድ አለባት ስትሉኝ ግራ ገባኝ።
ቢኒ፣ እኔ እኮ ውጭ ሀገር ልሄድ ያልኩት እዚህ ምንም አማራጭ ስለሌለኝ ነው።
ይኖርሻል እንጂ ጸዲ፣ ይኖርሻል።
አይ የላትም የላትም ቢኒዬ የላትም።
ለምን አይኖርሽም?
ሰውዬውን አላወቅኸውም እንዴ? በጣም ክፉ፣ በጣም አረመኔ ሰው እኮ ነው። ዛሬም ባይሆን ውሎ አድሮ ሊጎዳት ይችላል ቢኒዬ። እኔም እኮ ሳልወድ በግድ እየጨነቀኝ ነው ይሄ ሁሉ ነገር ገብቶኝ እንጂ የፈረድኩባት የፈቀድኩት።
ጸዲ፣ መልስሽን እየጠበቅኩ።
ቢኒ በእናትህ በጣም ነው የምወድህ። ከዚህ በላይ አታስጨንቀኝ። ከሰውየው ጋር በጣም አሰቃቂ ህይወት አሳልፌያለሁ አልኩህ። ዳግመኛ ወደዛ ህይወት ተመልሼ መግባት አልፈልግም። አሁን እሺ አልልም ቢኒ፣ በቃ አሁን መሮኛል። በቃ መሄድ እፈልጋለሁ ቢኒ።
ቢኒዬ የሰውየው አረመኔነት አልታየህም? ሰውየው በጣም ጨካኝ፣ በጣም አውሬ ነው እኮ። ለእሱ አይደለም ለአንተ የሚመለስ አይነት ሰው አይደለም። እንደውም ይቅር፣ ሁሉም ነገር ይቅርብህ። እርግፍ አድርገህ ተወው፣ በቃ ተወው።
አልተውም፣ አልተውም፣ በፍጹም አልተውም። ነፍሴን ያቆሸሽኩበት፣ እህቴን ብቻ ሳይሆን ስብዕናዬን፣ ክብሬን ያጣሁበት ነገር እንዲህ በዋዛ አልተውም።
እሺ ምን ይደረግ እንዴ?
ተይ ሊያ፣ ተይ ተይ። ጸዲ፣ እኔም ከዚህ በኋላ እንድትቸገሪና እንድትሰቃይ አልፈልግም። ሀሳብሽን ተቀብያለሁ። እኔ ራሴ በህጋዊ መንገድ የምትሄጂበትን ሁኔታ አመቻቻለሁ። እሱን ግን ልኩን አሳየዋለሁ።
ከእሱ ጋር ጭራሽ በፍጹም ቢኒ አታድርገው።
ይሆናል እንደ ጅብ እየተጠበቀ፣ እንደ ውሻ እየተላፋ፣ እንደ ሕፃን ልጅ እየተቅለሰለስኩና እየተቆነጠጥኩ ፍዳውን አበዛዋለሁ። የቆመበትን መሬት ገደል አደርገዋለሁ።
No ቢኒ፣ አይሆንም ቢኒ፣
ተይኝ መቃብሩን።
ሰከነ እንጂ ከሰለ አንበል፣ ቢከሰከስ እንኳን አጽሙ። የቃል እሳት ነበልባሉ አልባከነምና ውሉ። የዘር ንድፉ የፊደሉ ቢሞት እንኳን ሞተ አትበሉ።
ጤና ይስጥልን፣ እንደምን አድራችኋል? መልካም የስራ ቀን እንዲያሳልፉ ከወዲሁ እንመኛለን።
የብዕር አሟሟት ሌላ።
አበባዋን ይዘሻት መሀል ያለችዋን አበባ።
ቢሞት እንኳን ሞት አትበሉ። የብዕር አሟሟት ሌላ።
እንደምን አረፈዳችሁ። ዕለተ ሐሙስ ግንቦት 12 2013 የቀትር ዜናችንን አሁን እናሰማለን።
Hello, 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 my baby.
Hello, my baby.
Hello, hello,
my baby. Hello, my baby. Hello, my baby.
Hello, my Hello, my sweet.
Hello, my baby. Hello, my baby. Hello, my baby. Hello, my baby.
Hello, my Hello, my
Hello, my baby. Hello, my baby. Hello, my baby. Hello, my baby.
Hello, my Hello, my sweet.
Hello, my baby. Hello, my baby. Hello, my baby. Hello, my baby.
Hello, my Hello, my
Hello, my baby.
እስካልተዳፈነ ፍሙ፣ እስካልተሰበረ ቅስሙ፣ እስካልተቀበረ ስሙ፣ የደራሲ አጽመ ወዙ፣ የብዕር ቀስት መቅረዙ፣ ሕዋሳቱ እስካልቀረዘዙ አልፏልና በሥጋ ሞት፣ በቃለ ሚጠቅስ ልባቦት፣ በፊደል አድማስ ፍኖት፣ በኅብረ ቀለም ማህቶት፣ በስነ ግጥሙ ምትሃት፣ በግሱ ንጥረ ልሳናት፣ በነቢባቱ ነፍስ እሳት ይነዝራልና ደም ስሩ፣ አይሞትምና ጸዳሉ፣ ቢሞት እንኳን ሞት አትበሉ።
እንደምን አመሻችሁ። ዕለተ ሐሙስ ግንቦት 12 2013 የምሽት ዜናችንን አሁን እናሰማለን።
የብዕር አሟሟት ሌላ። ሲፈስ የብሌኑ ኬላ፣ የፊደል መቅረዝ አሟሟት ከውስጥ ነው እንደ ጋን መብራት፣ በቁም ነው እንደ ቁም ፍትሃት፣ የሚያጨልም የነፍስ እሳት እንጂ ብዕር ሞት አትበሉ።
Hello, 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 my baby.
Hello, my baby.
Hello, hello,
my baby. Hello, my baby. Hello, my baby.
Hello, my Hello, my sweet.
Hello, my baby. Hello, my baby. Hello, my baby. Hello, my baby.
Hello, my Hello, my
Hello, my baby. Hello, my baby. Hello, my baby. Hello, my baby.
Hello, my Hello, my sweet.
Hello, my baby. My baby. Hello, my baby. Hello, my baby.
Hello, my Hello, my sugar.
Hello, my baby. My baby. Hello, my baby.
ቢሞት እንኳን ሞት አትበሉ። የብዕር አሟሟት ሌላ።
ሳያስለመልም፣ ነበልባሉን ሳያከስም፣ ወጋገኑን ሳያጨልም፣ ቃለ ምንጩ ካልመሰነ፣ ስለቱ ካልጎለደፈ፣ መቅረዙ ካልተዳፈነ፣ ፊደሉ ካልነጠፈ፣ አጽመ ወዙ ካልደረቀ፣ ጧፏን ቀልጦ ካልፈሰሰ፣ ጡጦ እንደጠፋበት አራስ ቁም ተስካሩን ካልለፈፈ፣ ብዕሩ ቀርቶ ምላሱ በሐሜት ካልተንጠፈፈ፣ የቃለ እሳት ነበልባሉ፣ የድምፀ ብርሃን ጸዳሉ፣ የኅብረ ቀለማት ኃይሉ አልባከንምና ውሉ፣ የዘር ንድፉ የፊደሉ ቢሞት እንኳን ሞት አትበሉ። ቢሞት እንኳን ሞት አትበሉ።
ቅድም በሕይወት ታሪኩ እንደተነገረው እና አብዛኛው ሰው እንደሚያውቀው መስፍኔ የሶስት ልጆች አባት ነው ነው የተባለው ነው። ግን መስፍኔ የብዙ ሰዎች አባት ነው። የብዙ ሰዎች ሕይወት ነው። ስለዚህ መስፍኔ ኩራታችን ነው። የኢትዮጵያ የፊልም ታሪክ፣ የቲያትር ታሪክ በተነሳ ቁጥር መስፍኔ አለ። በሁላችንም ቤት መስፍኔ አለ። ስለዚህ ሐዘን ከአሁን በኋላ ለመስፍኔ አያስፈልገውም። ደስታችንን ሐዘናችንን የምንገልጽለት መስፍኔ ምንጊዜም ልባችን ውስጥ አለ። እንወዳለን መስፍኔ። ለቤተሰቦቹ፣ ለእናቱ፣ ለውድ ባለቤቱ ስራውን ማስቀጠል፣ ልጆቹን ማየት፣ እኛም የጥበብ ጓደኞቹ ስራህን ከዳር እናደርሳለን ብለን ሐዘን ሳይሆን ለ2 ደቂቃ እያጨበጨብን ይህንን የሐዘን በትር እንሰብራለን። ለ2 ደቂቃ እናጨበጭባለን። መስፍኔ እንወድሃለን፣ እንወድሃለን መስፍኔ፣ ምንጊዜም ከህሊናችን አትጠፋም። እንወድሃለን። አምላክ ከተመረጡት ሰዎች ጎን እንዲያኖርህ የዘውትር ጸሎታችን ነው። በእምነቱም ቢሆን ሐዘን እምባ አሁን አይፈ ስራውን ማስቀጠል ነው። ስራውን ከዳር ማድረስ ነው። ያሰበውን ነገር ከዳር ለማድረስ ሁላችንም በዚህ ምሽት ቃል እንገባለን። እንወድሃለን መስፍኔ። እናንተም እዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ለቤተሰቡ፣ ለጓደኞቹ፣ ለወዳጆቹ መጽናናትን እንመኛለን።